إلى أن يتوبوا إليه ويستغفروه፣ ተውበት እንዲያደርጉና እስትግፋር እንዲያደርጉ፣ ምህረት እንዲጠይቁ። ويقول ربنا جل شأنه፣ ጌታችን አላህ እንዲህ ይላል፣ في الحديث القدسي፣ በሐዲስ አልቁድሲ ላይ ምን ይላል? يا ابن آدم፣ አንተ የአደም ልጅ ሆይ፣ إنك ما دعوتني ورجوتني غفرت لك። አንተ አደም ልጅ ሆይ፣ ሁሌም አንተ በተጣራኸኝ ቁጥርና እኔም በከጀልከኝ ቁጥር እኔም አንተን ማርታን እሰጥሃለሁ። على ما كان منك፣ በአንተ ላይ የፈለገውን ያክል ወንጀል ይኑርህ፣ ولا أبالي፣ ለወንጀልህም ዴንታ አልሰጥም፣ ሁሉንም ጥርግርግ አድርጌ እምርልሃለሁ። يا ابن آدم፣ አንተ የአደም ልጅ ሆይ ይላል አላህ عز وجل፣ لو بلغت ذنوبك፣ ወንጀልህ ብትደርስ እንኳን፣ عنان السماء፣ የሰማይን ጣራ ብትደርስ እንኳን፣ ወንጀልህ የዛን ያክል ብትሆን እንኳን፣ ثم استغفرتني፣ ከዛም ማርታን ስጠኝ ብለህ ከጠየከኝ፣ غفرت لك፣ እምርሃለሁ አለ አላህ عز وجل። يا ابن آدم፣ አንተ የአደም ልጅ ሆይ፣ إنك፣ አንተ እኮ፣ لو أتيتني بقراب الأرض خطايا፣ መሬትን በሚስተካከል ሙሉ ወንጀል ሰርተህ ብትመጣና ثم لقيتني፣ ከዛም እኔም ብትገናኘኝ፣ لا تشرك بي፣ በእኔ ላይ ምንም ነገር ሳታጋራ only ወንጀል ብቻ ሰርተህ ከመጣ፣ ሽርክ ሳይሆን፣ لأتيتك፣ እኔው ራሴ እመጣሃለሁ አለ አላህ عز وجل። بقرابها፣ መሬትን የሞላን مغفرة፣ እዝነትን ይዤልህ እመጣለሁ ማረኝ ካልክ። መሬትን የሞላ ወንጀል ይዘህ መጣህ፣ ማረኝ ካልከኝ እኔ መሬትን የሞላ እዝነትን ይዤ መጥቼ እምርሃለሁ። ነገር ግን ሽርክ ግን እንዳታጋራብኝ። ይሄ አልከሶ፣ ቃጥባሪ፣ ሸኸና ሁሴን፣ ሸኸና ኑር ሁሴን፣ ሸኽ አሊ ጎንደር፣ አሕመድ አልበደዊ፣ አብሬት፣ ሸኾቹ أي شيء لا ينفع። ቢጠቅሙ ቢሆኑ ኑሮ ይሄ disease፣ ይሄ በሽታ መጥቶ protect ባደረጉ ነበር። አንተን በጠበቁህ ነበር። አውሊያዎች የምትላቸው፣ ቁጥቦች የምትላቸው አንተን በጠበቁህ ነበር። የለም፣ አቅም የለም፣ መስሚያ የላቸውም። ሙተዋል፣ already ሂደዋል። አላህ ዘንድ ጋር ነው የተገናኙት። አንተ ግን ሐይ ነህ። ጊዜህን ተጠቀም፣ chance ህን ተጠቀም። በ only በሽታን አንሺው፣ በሽታን አምጪው፣ መሃሪውም ምኑም ቻዩም قدير على كل شيء፣ በሁሉም ነገር ቻይ አላህ ብቻ ነው። አንድ ብቻ በ only መመለስ ያለበት ወደ አላህ ብቻ ነው። ትርሚዚ የዘገቡት ሐዲስ፣ የአላህ ሙስሊም ይህን የአላህ መልእክተኛ ይህን ተናግረዋል። ስለዚህ على المسلم፣ በሙስሊም ላይ ሁሌም أن يسارع إلى التوبة፣ ወደ ተውበት ነው መቻኮል ያለበት። ولا يؤخرها፣ ዛሬ ነገ ዛሬ ነገ እያለ ማዘግየት የለበትም። وإذا أذنب ذنبا تاب سريعا፣ ወንጀልን የሰራ እንደሆነ ወዲያውን በፍጥነት ተውበት ማድረግ አለበት። واستغفر ربه፣ ጌታውንም ደግሞ ማረኝ ብሎ ማርታ መጠየቅ አለበት። حتى يقبل الله سبحانه منه بتوبته፣ አላህ سبحانه وتعالى ተውበቱን እስኪቀበለው ድረስ። يقول الله تعالى፣ አላሁ ተዓላ ምን ይላል? إنما التوبة፣ ተውበት እኮ የምትሰጠው፣ على الله፣ ከአላህ ዘንዳ፣ للذين፣ ለነዚያ፣ يعملون السوء بجهالة፣ ወንጀልን ሲሰሩ በድንቁርና ባለማወቅ፣ ስለዛ ነገር ወንጀል መሆኑን አለመሆኑን እውቀት በሌላቸው ሰዎች ላይ ነው ተውበት የሚሰጣቸው። አውቀው ለሚሰሩ ሰዎች የለም። ثم يتوبون፣ ከዛም ተውበት ያደርጋሉ። من قريب፣ ቶሎ በቅርቡ ተውበት ያደርጋሉ፣ ሳይርቁ፣ ሞት ሳይመጣባቸው። فأولئك፣ እነዚህ አይነት ሰዎች እኮ يتوب الله عليهم፣ አላህ ተውበትን ይሰጣቸዋል። وكان الله፣ አላህም ሆነ፣ عليما حكيما፣ አዋቂና ጥበበኛ። وليست التوبة፣ ተውበት ደግሞ የተገባች አይደለችም፣ للذين፣ ለነዚያ፣ يعملون السيئات፣ ወንጀልን ለሚሰሩ ሰዎች፣ حتى إذا حضر أحدهم الموت፣ ሞት የተጠጋቸውና የቀረባቸው ጊዜ፣ قال ይላል፣ إني፣ እኔ እኮ تبت الآن፣ አሁን ተውብቻለሁ ተውብቻለሁ፣ ይኸው መለከል መውት አትውሰደኝ፣ የለም። ወለለዚነ የሙቱነ ወሁም ኩፋሩ፣ እነዚያም ቢሆኑ ኩፋር ሆኖ የሞቱትም ተውበት ቢያደርጉም ተውበታቸው መቅቡል አይደለም። ኡላኢከ ለእንደነዚህ አይነት type ሰዎች أعتدنا لهم ለነሱ አዘጋጅተንላቸዋል عذابا أليما እጅግ በጣም አሳማሚ ቅጣት በማለት ሱረቱ ኒሳ ላይ አላህ عز وجل በዚህ መልኩ ይናገራል። ስለዚህ አውቆ በማጥፋት ወንጀል አላህ ይምራል። ነገር ግን ወንጀል እኮ ያው ወደውት ከገቡ already ምንም ማድረግ አይቻልም፣ ወንጀል ነው የሚጻፍብህ። ነገር ግን ባለማወቅ የተገባ ነገር ተውበት አላቸው ማለት ነው። ባለማወቅ ሽርክ የወደቀ ሰው ዑዝር አለው። ሽርክ ነው ሲባል እውቀቱ ካገኘ በኋላ ይመለሳል። Any ወንጀል ማንኛውም ነገር ሪባ የሚበላ ሰው፣ በሪባ ቤቱንም የሰራ ሰው ካላወቀ ኸላስ መተውበት ነው እና መተው ነው። ከዛ በኋላ እነዚህና መሰል ነገሮች አሉ። ሽሩጡ ተውባ የመጨረሻው የተውበት መስፈርት የሚለው እናያለን። ለተውበት فإن كانت التوبة من معصية أو ذنب بين العبد وبين الله تعالى ተውበት በባሪያና በአላህ መካከል ከሆነች ولا تتعلق بحق آدمي ከበኒ አደም ላይ ከሰው ልጅ ጋር ምንም አይነት ግንኙነት ከሌላት ሶስት ሸርጦች አሉባት። አንደኛው أن يقلع ውልቅ ብሎ ሊወጣ ነው። العبد ይህ ባሪያ ግለሰብ ويكف عن المعصية ውልቅ ወንጀል ይወጣና ከወንጀል ከመስራት ይቆጠባል። አንድ ሁለተኛ أن يندم يعني ነደም ሊጸጸት ነው። ندما شديدا عن فعلتها እችን በመስራቱ عن فعلها እችን በመስራቱ ሊጸጸት ይገባል። ሶስተኛ أن يعزم على عدم العودة إليها مرة ثانية ድጋሚ ወደዚች ወንጀል ላለመመለስ ቁርጥ የሆነ አቋም መያዝ አለበት በማለት ይሄንን ሶስት ተውበት ያስቀምጣሉ። ከዛም أن يؤمن بتحريم الذنب ويجدد الإيمان بالله وشرائعه ويكثر من العمل الصالح መልካም ስራዎችን ሊያበዛ ነው። ከአላህ ጋር ያለውን ኢማኑን ሊያድስ ነው። ከዛም ይህንን ወንጀል ሐራም መሆኑን ሙሉ እምነት አድርጎ ሊይዝ ነው። حتى ينزل آثار الذنب የወንጀሉ ፋና እስኪወገድ حتى يزيل እስኪወገድለት ድረስ ይህ ምኑ የወንጀሉ ፋና በቃ አሳሩ እዚህ የሚቀረው ቅሬት መወገድ አለበት። قال الله تعالى አላሁ ተዓላ ምን አለ? إلا من تاب የተወበተ ሰው ሲቀር ብቻ وعمل إلا من تاب وآمن ተውበት አደረገ አመነ وعمل عملا صالحا መልካምን ስራ የሰራ ሰው فأولئك እነዚህ ሰዎች يبدل الله سيئاتهم አላህ ወንጀላቸውን ይለውጥላቸዋል حسنات ወደ መልካም ስራ። وكان الله አላህም ሆነ غفورا رحيما እጅግ በጣም አዛኝና መሐሪ ሆነ በማለት ሱረቱል ፉርቃን እንደዚህ ይናገራል። ተውበት አደረገ፣ በአላህም ጥሩ እምነትም ያዘ፣ መልካምም ስራ ሰራ። ከዛም አላሁ ተዓላ የሰራውን ወንጀል በሙሉ ወደ መልካም ስራ ይቀይርለታል። أما إذا كانت التوبة من معصية تتعلق بحق إنسان آخر ነገር ግን ወንጀሉ ወይም ተውበቱ በሌላ የሰው ልጅ ጋር ግንኙነት ካላት ከዚህ ሸርጥ ላይ ሌላ ሸርጥ ይጨመራል። ሂዶ የባለቤቱን ንብረት የሚመልስ ከሆነ ይመልሳል። ብር ከሆነች ብር ይመልሳል። አፉታን ከሆነ አፉታን ሂዶ መፈለግ አለበት። ይሰጠኝ አፉታ አፉ በለኝ ባክህን ብሎ መጠየቅ አለበት። ገይባ ከሆነ ያማው ከሆነ አምቻለሁ ብሎ ሂዶ በግልጽ ሊነግረው ነው። ከዛም ምሬሃለሁ አፉ ብያለሁ እስኪለው ድረስ ሐታ የራ አነሁ ቀድ ወፋሁ ሐቀሁ በቃ በትክክል አፉ ብለኝ አፉ ብሎኛል የሚለው ስሜት እስኪሰማው ድረስ እና ያንን እስከሚያይ ድረስ ነው። ስለዚህ እነዚህ ነገሮች በጣም መጠበቅ አለብን። ሌላኛው أمور تعين على التوبة፣ ተውበት ለማድረግ የሚጠቅሙን ነገሮች አሉ፣ የሚረዱን። አንድ ሙስሊም ተውበቱ ላይ እንዲጸና፣ በተውበቱ ላይ እንዲቆይ የሚረዱት ነገሮች ምንድን ነው? አንደኛ ሁሌም الخوف من الله፣ አላህን መፍራት አለበት። واستحضار عظمته وقدرته፣ አላህ ቻይ መሆኑና ታላቅ መሆኑ ሁሌም ከሱ ጋር ማመን አለበት። ያየኛል አላህ ይላል። ሁለተኛው تذكر عقاب المذنبين፣ አላህን ያመፁ ሰዎች ምን አይነት ቅጣት እንደሚያገኛቸው ሁሌም ይሄንን ማስተንተን አለብን። يوم القيامة፣ ቂያማ ቀን። ሶስተኛ ترفع العقاب في الدنيا፣ ቅጣቶች ዱንያ ላይ እንደሚነሱ፣ على ما يرتكبه الإنسان من الذنوب والآثام፣ ወንጀልም ሆነ ማናቸው አይነት የሚሰሩ ነገሮች እንዲሁ ዱንያ ላይ መነሳት እንደሚችሉ ማመን አለበት። ሰራ፣ ተውበት ካደረገ ወንጀሉ ኸላስ ይነሳል፣ ቅጣት የለበት። አራተኛ اختيار الأصدقاء الصالحين፣ ጥሩ ጥሩ የሆኑ ሳልሕ የሆኑ ጓደኞችን መምረጥ አለበት። والبعد፣ ከዛም መራቅም አለበት። عن رفقة السوء፣ መጥፎ ጓደኛ የሆኑትን ደግሞ እነዚህን መራቅ አለበት። ስለዚህ የተውባ ዋነኛው ፋኢዳው ምንድን ነው? Advantage ኡ ትክክለኛ የሆነች ተውባ፣ ስድቅ ያለባት፣ በእውነት የተሞላች ተውባ አንደኛው ፋኢዳው يبتعد المذنب፣ ወንጀል ሰሪ ሰው ይርቃል። عن الشر والذنب፣ ከተንኮል ስራና ወንጀል ከመስራት፣ فلا يرجع إليه፣ ወደዚህ ነገር አይመለስም። ሲጋራ ጫሽ ከሆነ፣ ኸምር የሚጠጣ ከሆነ ወደዚህ ነገር አይመለስም። በቃ already ይሄ ነገር ያስርቀዋል። ሁለተኛ يظل المذنب خائفا፣ يعني يظل المذنب خائفا፣ ወንጀል የሰራ ሰው ሁሌም በቃ አላህ እንደፈራ ሆኖ ነው የሚቀረው። من ربه፣ ጌታውን፣ فلا يجترئ على المعصية፣ ድጋሚ ወንጀል ለመስራት አይዳፈርም። ይሄ advantage አለው ተውበት ማድረግ። ሶስተኛ لا تجعل المذنب يفتخر ويعجب بذنبه بعد توبته፣ ተውበት ካደረገ በኋላ በሰራው ወንጀል እንዲኩራራ እንኳን አታደርገውም። ተውበት ካደረገ በኋላ ያ ወንጀል ሲያስታውስ always ይሰማዋል፣ ራሱን ይጎዳዋል። يكتسب حب الله سبحانه وتعالى፣ ተውበት ያደረገ ሰው የአላህን ውዴታ ያገኛል። فالله يحب التوابين፣ አላህ ደግሞ ተውባቾችን ይወዳል። ከዛም አምስተኛው يبدل الله سيئاته حسنات፣ ተውበት ያደረገ ሰው ፋኢዳው ምንድን ነው? አላህ ወንጀሎችን ወደ መልካም ስራ ይለውጥለታል። إذا أخلص في توبته وعمل الصالحات፣ በተውበቱ ላይ ኢኽላስ ካለውና መልካም ስራዎችን ከሰራ። እነዚህ አይነቶች በጣም እጅግ በጣም ጠቃሚ ነገሮች ይገኙበታል። ኢንሻአላህ የመጨረሻውን ክፍል ቀጣይ ክፍል ይጠብቁን። ለዛሬው አላህ ሰምቶ የሚተገብሩ ሰዎች አድርገን። ሰላም አለይኩም ወረሕመቱላሂ ወበረካቱ።